اونا میگن
They claim that they are afraid of our
ሀገሪቱና መንግስቷ ለበቀል እርምጃ በአንድነት እንዲቆሙ ያገዘ ሆኗል።
عنوان اعلامی
ኢራን በዚህ ደረጃ ላይ መገኘቷ ሀገሪቱ ውላ አድራ ለምዕራቡና ለአሜሪካው ስልጣኔ ቀንደኛ ተቀናቃኝ መሆኗ አይቀሬ ነው የሚለውን ግምት እርግጥ እያደረገው መጥቷል።
Lashed out at Israel and the U.S. during an inspection.
የኢራን ባለስቲክ ሚሳኤሎች ጉዳይ ለአሜሪካና በመካከለኛው ምስራቅ በሚገኙ አጋሮቿ ዘንድ ስጋት ሆነው መጠቀስ ከጀመሩ ትንሽ ሰነባብተዋል። ሀያላኑን ዳግም ስጋት ላይ የጣለችው ኢራን። የመካከለኛው ምስራቅ ሀያሏ ኢራን አድፍጣና እጇን አርዝማ በምታሳርፈው ተጽዕኖ ሳቢያ ለብዙ የቅርብና የሩቅ ባላንጣዎቿ የስጋትና ምቾት የማጣት ምክንያት ሳትሆን የቆየችባቸው ዘመናት የሉም ማለት ይቻላል። አንዳንዶች ጎረቤቷ ሆነው መፈጠራቸውን እስኪጠሉ ድረስ ያሰቡትን በተግባር እንዳይተረጉሙ ከአጋም የተጠጋ ቁልቋል የሆነችባቸውን ያህል፣ ለሌሎች ወዳጆቿ ደግሞ የዓለም ሀያላን መሻኮቻ ሜዳ ሆነው መካከለኛው ምስራቅ ውስጥ ብረት መዝጊያ ሆናላቸው እዚህ ደርሳለች። አሁን ደግሞ ልቧም ጉልበቷም በእጅጉ ጨምሯል እያሉ ነው የዓለም ብዙሃን መገናኛዎች።
البته اونا میگن
They claim that they are afraid of our access.
ለዚህ ሁሉ ምክንያቱ ደግሞ ብዙም ያልተነገረለት ዳሩ ግን ለጠላቶቿ ተገቢውን መልእክት አሻግሯል የተባለው በኤፕሪል 14 ቀን 2024 እስራኤል ላይ የወሰደችው አጸፋ ነው። ያ አጸፋ ክብሬ ተነካ በማለት ብቻ ለእስራኤል የደማስቆ ጥቃት የተሰነዘረ መልስ ሳይሆን ሀገሪቱ በኤሮስፔስ ልህቀቷ ምን ያህል ዘመናዊ ተወንጫፊ መሳሪያዎችን አበልጽጋ የት ደረጃ ላይ እንደደረሰች ያሳየችበት ጭምር ነበር ተብሏል።
عنوان اعلامی
ከሰሞኑ የኢራን እስላማዊ አብዮታዊ ጥበቃ ብርጋዴር ጀነራል የሆኑት አሊ ቤላሊ ለዚያ የደማስቆ ጥቃት እስራኤል ላይ በወሰደችው አጸፋ የተኮሰቻቸውን ሚሳኤሎች ብዛት አስመልክቶ ለቀረበላቸው ጥያቄ ይህን እኛን ሳይሆን ራሳቸው እስራኤላውያንን መጠየቅ ነው የሚኖርብህ በማለት ለሲኤንኤኑ ጋዜጠኛ ፈገግታ የተሞላበት ምላሽን ሰጥተዋል። ብርጋዴር ጀነራሉ ኢራን ለመጀመሪያ ጊዜ ከምድሯ በቀጥታ የሚነሱ ሚሳኤሎችንና ድሮኖችን በእስራኤል ላይ አስወንጭፋ በማሳየቷ እጅጉን ደስተኛ መሆናቸውን ግን አልሸሸጉም። ይህ ጥርሶቻቸው መሃል የታየ ደስታ ግን እውን የዚያ ጥቃት ሁነኛ ዓላማ አጸፋ መመለስ ብቻ ነበርን የሚለውን ጥያቄ ወደፊት አምጥቶታል። በእርግጥም ከ2 ሳምንታት በፊት መካከለኛው ምስራቅ ወደ ለየለት የጦርነት አፋፍ ደርሷል ያስባለው ኢራን ደማስቆ በሚገኘው ቆንስላዋ ላይ እስራኤል የፈጸመችውን የአየር ጥቃት ለመበቀል በመቶዎች የሚቆጠሩ ድሮኖችና ሚሳኤሎችን ወደ እስራኤል የመተኮሷ ሚስጥር ለሁነቱ አጸፋ የመስጠት ብቻ ሳይሆን በዚያ ጥቃት በከባቢው ሰፋ ያለ ጦርነት ቢዋለድ እንኳን ቴህራን መዋጋት የሚያስችል አቅሙም ፍላጎቱም እንዳላት ለዓለም ለማሳየት ስትል ያደረገችው መሆኑን የሚያምኑ ወገኖች በርክተዋል። እዚህ ጋር ይህ ከሆነ ከቀናት በኋላ በኤፕሪል 19 2024 እስራኤል በይፋ ልታስጮኸው ያልወደደችውን ዳሩ ግን የእርሷ እንደሆነ የሚታመነውን ጥቃት በመሰንዘር ምላሽ ለመስጠት መሞከሯ ፈራች ላለመባል ስትል ብቻ ያሰማችው ድምፅ ተብሎ ካልተተረጎመ በስተቀር በገዛ እስራኤላውያኑ ልሂቃን ሳይቀር ያ አጸፋ የተናቀና የተንኳሰሰ ነበር። በዚህም ሳቢያ ብዙ ሲያሰጉ የነበሩት የኢራንም ሆነ የእስራኤል ጥቃቶች መለስተኛ ሊባል በሚችል ጉዳት ብቻ ተዳፍኖ መቅረቱን ሁለቱም ወገኖች የፈለጉት መስሏል። በዚህም ሳቢያ ያ ወደ ለየለት ሌላ ምዕራፍ እንዳያመራ የተፈራለት ጠብ መሬት ይዟል። ይህ መባሉ ምንም እንኳን እስራኤል በጋዛ እየወሰደች ያለው ጥቃት ተባብሶ ከመቀጠሉ ጋር ተያይዞ በቀጠናው አሁንም ሌላ የጦርነት ስጋት እያንዣበበ ነው መባሉን ባያስቀረውም፣ ጥያቄው ግን በዚያ የአየር ላይ ደርሶ መልስ ኢራንና እስራኤል የተግባቡበት መልእክት ምንድን ነው የሚለው ሆኗል። ሲኤንኤን የተባለው ቴሌቪዥን ምንም እንኳን መቀመጫውንም ሆነ ወገንተኝነቱን ለአሜሪካ እንዳደረገ ቢታመንም ኢራን እስራኤል ላይ ለአጸፋ ጥቅም ላይ ያዋለቻቸውን የጦር መሳሪያዎች ጨምሮ የቴህራንን የአየርና የጠፈር አቅምን የመጎብኘት ዕድል ያገኘበትን ዘገባ ከሰሞኑን ለተመልካቾቹና አንባቢዎቹ አጋርቷል። በዚህም በምዕራብ ቴህራን በሚገኘው የኢራን አብዮታዊ ጥበቃ የኤሮስፔስ ማዕከል ቋሚ ኤግዚቢት ውስጥ ባደረገው ጉብኝት በደርዘኖች የሚቆጠሩ የረጅምና መካከለኛ ርቀት ባለስቲክ ሚሳኤሎች ከክሩዝ ሚሳኤሎችና ድሮኖች ጋር ተሰልፈው መመልከቱን አስታውቋል። የኤግዚቢቱ ጉብኝት ዋና ዓላማም የኢራን ሰው አልባ አውሮፕላኖችና ሚሳኤሎች ፕሮግራም እድገት የት እንደደረሰ ማሳየት መሆኑንም አያይዞ ገልጿል። በአውሮፓውያኑ 1988 በተጠናቀቀውና 8 ያህል ዓመታትን በፈጀው የኢራንና ኢራቅ ጦርነት ወቅት የሚሳኤል ጥቃት ማዘዣ ክፍሉ ዋና አዛዥ የነበሩት ብርጋዴር ጀነራል አሊ ቤላሊ እንደምታዩት ዛሬ ላይ የሰው አልባ አውሮፕላኖችና ሚሳኤሎቻችን ጥንካሬ ማናቸውንም ግዳጆች ለማስፈጸም የሚረዱ ወሳኝ አቅም የመሆን ደረጃ ላይ ደርሰዋል ካሉ በኋላ፣ ኢራን በቅርቡ በእስራኤል ላይ ያካሄደችው ግዙፍ የሰው አልባ አውሮፕላኖችና የሚሳኤል ጥቃቶችም የዚህ ጥንካሬዋ ውጤት መሆኑን ጠቅሰው ትልቅ ስኬት ነበር ያስመዘገብነው ሲሉ በደስታ ተናግረዋል። በዚያ በቁጥር 300 እንደሚደርስ በሚነገርለት ኢራን በእስራኤል ላይ በወሰደችው ጥቃት ድሮኖች፣ ባላስቲክ ሚሳኤሎችና ክሩዝ ሚሳኤሎች የተካተቱበት ነበር። ሆኖም ጥቃቱ በማንኛውም ቀንና ሰዓት ሊፈጸም እንደሚችል ግምት ይዞ በስራ የተጠመደው የሀገሪቱ የአየር መከላከያ በእስራኤል ከተሞች ሰማይ ላይ በምሽት ያበሩትን እነኛን ተወንጫፊ አረሮች ከአሜሪካ፣ እንግሊዝ፣ ፈረንሳይና ዮርዳኖስ አየር ኃይሎች ጋር ተጣምሮ አየር ላይ ለማክሸፍ የቻለውን ጥረት ሁሉ ማድረጉ ሲዘገብ ቆይቶ ነበር። ብርጋዴር ጀነራል አሊ ቤላሊ ግን ኔቶ፣ ዩናይትድ ስቴትስ እና የከባቢው የአረብ ሀገራት ተባብረው ያስወነጨፍናቸው ድሮኖች፣ ሚሳኤሎችና ክሩዝ ሚሳኤሎች ኢላማቸውን እንዳይመቱ እንቅፋት ለመፍጠር ሞክረው ነበር፣ ነገር ግን አልተሳካላቸውም። እኛም የፈለግነውን ከማሳካት ሊያስቆሙን አልቻሉም የሚል ምላሽን ይሰጣሉ። በወቅቱ የእስራኤል ጦር ከኢራን የተተኮሱትን ሚሳኤሎች በእስራኤልና በአጋሮቹ አየር ኃይሎች አየር ላይ ተመተው 99% የሚሆኑቱ መምከናቸውን፣ ሆኖም ጥቂት የባለስቲክ ሚሳኤሎች ግን በምድሪቱ ማረፋቸውን አስታውቆ ነበር። ኢራናውያኑ ግን በኔጌቭ በረሃ የሚገኘውን የኔቫቲም አየር ማረፊያን ጨምሮ እስራኤል ውስጥ የሚገኙ ሁለት ስፍራዎችን በኢላማቸው መሰረት በትክክል መምታት መቻላቸውን ይናገራሉ። የእስራኤል መከላከያ ሰራዊት ቃል አቀባይ ዳንኤል ሃጋሪም ወደ እስራኤል የደረሱ ባለስቲክ ሚሳኤሎች በአየር ማረፊያው ላይ ወድቀው ቀላል ጉዳት ማድረሳቸውን አለመሸሸጋቸው ይታወሳል። ብርጋዴር ጀነራል አሊ ቤላሊ ግን እስራኤል ውስጥ ጋድርና ኤማድ በተባሉ ስፍራዎች ላይ በደረሰው ጥቃት ላይ ባሳተፏቸው ሁለት የባለስቲክ ሚሳኤሎች ፊት ቆመው ለሲኤንኤን መናገራቸውን እንዲህ ይቀጥላሉ። ጥቃቱን የፈጸሙት ከ1000 በላይ የሚረዝሙ ሚሳኤሎች ሲሆኑ ከ450 እስከ 500 ኪሎ ግራም ፈንጂዎች የሚይዙ ናቸው። ከዚህም ባሻገር በዚያ ጥቃት ጥቅም ላይ የዋልነው ሌላ ኬባር የተባለ ሚሳኤልም ነበረን። ይህ ሚሳኤል ደግሞ 320 ኪሎ ግራም የሚደርስ ተተኳሽ የመያዝ አቅም የነበረው ነው ይላሉ። እዚህ ጋር ታዲያ አሜሪካ ኢራንን አስመልክቶ ደጋግማ ታነሳው የነበረውን በቀጠናው ግዙፍ ስለሆነው የባለስቲክ ሚሳኤሏ ጉዳይ ማስታወሱ አስፈላጊ ይሆናል። የኢራን ባለስቲክ ሚሳኤሎች ጉዳይ ለአሜሪካና በመካከለኛው ምስራቅ በሚገኙ አጋሮቿ ዘንድ ስጋት ሆነው መጠቀስ ከጀመሩ ትንሽ ሰነባብተዋል። በዚህም ምክንያት ዋሽንግተን ከቴህራን ጋር ማድረግ ለምትፈልገው ማንኛውም ስምምነት ይህን የሚሳኤል ፕሮግራም የመገደብ ጉዳይን በቅድመ ሁኔታነት ስታነሳ ቆይታለች። አሜሪካ ኢራን በመካከለኛው ምስራቅ ትልቁ የባለስቲክ ሚሳኤል ኃይል እንዳላትና ይህንን የሚሳኤል መሳሪያዋንም ለአንዳች ፍላጎቷን በኃይል ለማስፈጸም ያስፈልገኛል ለምትለው ዓላማ ልታውለው ትችላለች በማለት ስትናገር ነበር። ሆኖም በኢራን በኩል የተሰጠው መልስ ግን እንደተለመደው የሚሳኤል መርሃ ግብሩ ዓላማ ራሷን መከላከል ብቻ እንደሆነ መግለጽ ነበር። በዚህ የኢራን ተደጋጋሚ ምላሽ ግን አሜሪካውያኑ አይስማሙም። ኢራን ባለፉት ቅርብ ዓመታት ማለትም የደማስቆ የእስራኤል ጥቃት እስከተፈጸመበት ጊዜ ድረስ ቢያንስ አምስት ዋና ዋና ድንበር ተሻጋሪ የሚሳኤል ጥቃቶችን በቀጠናው ፈጽማ ነበር በማለት በዋሽንግተን ዲሲ የሚገኘው የዊስኮንሲን የኒውክሌር ጦር መሳሪያ ቁጥጥር ፕሮጀክት የምርምር ተባባሪ የሆኑት ጆን ክሪዛያንግ ከዚህ ቀደም አስታውቀው ነበር። እነኚህ በሶሪያና በአይኤስአይኤስ ላይ ለሁለት ጊዜ ያህል፣ ኢራቅ ላይ ደግሞ ሶስት ጊዜ የተፈጸሙ ጥቃቶች ኢላማ ያደረጉት ደግሞ የአሜሪካን ኃይሎች፣ የኩርድ ታጣቂዎችንና የእስራኤል የስለላ ድርጅቶችን ነው መባሉ አጋጣሚዎችን ሁሉ አቅሟንና ልቧን ለማሳየት ስትጠቀምባቸው ለመቆየቷ ማሳያ ተደርጎ ተወስዷል። የኢራን አብዮታዊ ጥበቃ ጀነራሉ አሊ ቤላሊም ይህን እውነታ አሁን ላይ እንዲህ ሲሉ በለሆሳስ ያምናሉ። የኢራን ሚሳኤሎችን የማበልጸግ ፕሮግራማችን የእስላማዊ ሪፐብሊኩ ቁልፍ የመከላከያ ስትራቴጂ ነው። ምክንያቱም የኛ ራስን የመከላከል አቅም በማንም ላይ ጥገኛ የሚሆን አይደለም። ይህ በመሆኑም አሁን ላይ ጥሩ ደረጃ ላይ ደርሰናል። የላቀ እድገት ላይም እንደርሳለን። አልተነገሩም እንጂ እስካሁን በርካታ ስኬቶችንም አስመዝግበናል ይላሉ። አሁን ላይ እጅግ ዘመናዊ የሚባሉ ድሮኖች ለኢራን ወታደራዊ ኃይል እጅግ አስፈላጊ መሳሪያዎች ሆነዋል። ሲኤንኤን በተመለከተው ኤግዚቢት ውስጥ አረጋገጥኩት ያለው እውነታም ይህንኑ የሚመሰክር ነው። በኢራን ኢራቅ ጦርነት ወቅት ጥቅም ላይ ከዋሉት የእንጨት ስሪት UAV ዎች አንስቶ አሁን የደረሰችበት የረቀቁ ድሮኖች ኢራን በመሳሪያው ላይ የደረሰችበትን ተከታታይ የእድገት ደረጃዎች የሚያሳዩ ሆነውም ተጠቅሰዋል። አሁን ላይ ታዋቂውና የመጨረሻ የሚባለው የኢራን ድሮን ሻሂድ 136 የሚል መጠሪያ ያለው ነው። ኢራናውያኑ እነኚህን ሻሂድ 136 የተባሉ ሰው አልባ አውሮፕላኖች የቅርቡን አጸፋ እስራኤል ላይ ለመውሰድ በገፍ መጠቀማቸውን አምነዋል። አሜሪካና ዩክሬን ደግሞ በመቶዎች የሚቆጠሩ እነኚህን ድሮኖች ቴህራን ለሩሲያ በመስጠቷ ሞስኮ የዩክሬን ከተሞችንና የኢነርጂ መሰረተ ልማቶችን ወደ አመድነት ለመቀየር ተጠቅማበታለች በማለት መክሰስ ከጀመሩ የቆዩ ቢሆንም ክሱ በኢራን በኩል ግን በተከታታይ ውድቅ ሲደረግ ነበር የቆየው። ኢራን ባሳለፍነው ሚያዝያ 5 ቀን 2016 ዓመተ ምህረት ሌሊት ከ300 በላይ የድሮኖችና የሚሳኤሎች ጥቃት በእስራኤል ላይ ያደረሰች ሲሆን እስራኤል አሜሪካና እንግሊዝን ጨምሮ ከአጋሮቿ ጋር በመተባበር ከተወነጨፉት ድሮኖችና ሚሳኤሎች ውስጥ 99 በመቶውን ከአየር ክልሏ ውጪ ማምከን መቻሏን አስታውቀው ነበር። ኢራን የፈጸመችው ጥቃት ከሳምንታት በፊት በሶሪያ በሚገኝ ቆንስላዋ ውስጥ እስራኤል በፈጸመችው ጥቃት ለገደለቻቸው ከፍተኛ ወታደራዊ አዛዦቿ አጸፋዊ ምላሽ መሆኑን ገልጻ ነበር። የእስራኤል ጦር አዛዥ በእስራኤል ግዛት ለተወነጨፉት ድሮኖችና ሚሳኤሎች ምላሽ መስጠታችን አይቀርም በማለት ኢስፋሃን በተባለችው የኢራን ከተማ ድሮኖችን በማስወንጨት እነርሱም ቃላቸውን ለመጠበቅ ሞክረዋል። ከዚህ ጥቃት በፊት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው ከኢራን ሊቃጣባት የሚችለውን ጥቃት ለመመከት የመከላከያ ስርዓቶቿ በተጠንቀቅ እንዲቆሙ ማድረጋቸውን ለጦር ካቢኔያቸው ተናግረው እንደነበር መገናኛ ብዙሃን አውስተው ነበር። እስራኤልና ኢራን ለዘመናት የዘለቁ ባላንጦች ናቸው። በሁለቱ ሀገራት መካከል የቆየው የጠላትነት ስሜት በመካከለኛው ምስራቅ ሰላም እንዲርቅ ዋነኛ ምክንያት ሆኖም ቆይቷል። ኢራን ከምድረ ገጽ እንድትጠፋ የምትሻትን እስራኤልን ትንሿ ሰይጣን ስትላት፣ አሜሪካንን ደግሞ ትልቋ ሰይጣን በማለት ለሁለቱም ያላትን ተመሳሳይ አመለካከት ስታንጸባርቅ ቆይታለች። ባለንበት በባይደን ዘመንም የኢራኑ የአሁኑ ፕሬዝዳንት ከውጭ ጉዳይ ሚኒስትራቸው ጋር በመሆን ለአሜሪካ አቻቸው የመልስ ምታቸውን ነፃ ኢራን በሚል መሪ ቃል ማስተላለፋቸውን ስናስብ በጠላትነት መተያየታቸው ከብዙ አስርተ ዓመታት በኋላም መቀጠሉን ልብ እንላለን። ለዚህም ምስክሩ የሀገሪቱ የመንግስት ቴሌቪዥን ዓለም አቀፋዊ የዋልጌነት ቀንን በቴህራን በብዙ 10,000 ኢራናውያን በተገኙበት ሲከበር ሞት ለአሜሪካ በሚል በአውሮፓውያኑ 1979 በቴህራን የአሜሪካ ኤምባሲ ሰራተኞች ላይ የደረሰውን የግድያና የእገታ ተግባራት ፍትሐዊነትን የሚያሳዩ ባነሮች በኢራናውያን ተማሪዎች በሰልፉ መካከል ተይዞ መታየቱ ነው። በሀገሪቱ አዲስ መንግስትን እንዳዋለደ የሚነገርለት የኢራናውያኑ የአረቡ ህዝባዊ ሰልፍ ከዚህም በተቃራኒ በዕለቱ የ22 ዓመቷ የኩርድ ወጣት የሆነችው ማሻ አሚኒ አለባበሷን ተከትሎ በፖሊስ ለ16 ቀናት መታሰሯና በደረሰባት ድብደባ መሞቷ የተስተዋለበት የተቃውሞ አጋጣሚም ነበር። በዚያ ሰልፍ በኢራን የምርጫ አጀንዳዎች፣ የፍትሐዊነት ጥያቄ፣ የኢኮኖሚ ችግርና የኑሮ ውድነት ዋነኛ ርዕሰ ጉዳዮች ሲሆኑ ከቅርብ ጊዜ ወዲህ ግን ከህዳጣንነት ጋር የተያያዙ የሱኒ እስላሞች የመብት ጉዳይና ኩርዶች በሀገሪቱ የሰብአዊና ዲሞክራሲያዊ መብቶቻቸው ጥያቄዎች እንዲመለሱ መጠየቃቸው በሀገሪቱ በድህረ አብዮትም ያልተመለሱ ጥያቄዎች እንዳሉ ጠቋሚ ሆኗል። ለዚህም ይመስላል አንዳንዶች በሀገሪቱ አዲስ የፖለቲካ ስርዓት ከነገሰና ለአስርተ ዓመታት የዘለቀውን የአሜሪካና የኢራን ባላንጣነት ሊለውጠው ከቻለ እየተባባሰ ለመጣው የጦር መማዘዝ መፍትሄ ሊሆን እንደሚችል የሚናገሩት። የአሜሪካው ፕሬዝዳንት ጆ ባይደን ሀገሪቱን እያስተዳደሩ ባሉበት በዚህ ዘመን በኢራን የተካሄዱ ህዝባዊ ሰልፎች መለያ ባህሪያቸው በመንግስት ሙሉ ፈቃድና ወጪ የሚካሄዱ መሆናቸውና የዲሞክራሲያዊ መብቶች ጥያቄ በኢራናውያን እየተስተዋለ መምጣቱ ዋነኞቹ ሲሆኑ፣ በዚህም ከ10 የማያንሱ ዜጎች ባላቸው የርዕዮተ ዓለምና የመብት ጥያቄዎች ሳቢያ የሚገደሉ እንደሆነ ነው የሚታመነው። መቀመጫውን በቻይና ደቡባዊ ምዕራብ ግዛት ያደረገው የፋይናንስና ኢኮኖሚ ዩኒቨርሲቲ ዓለም አቀፍ የቢዝነስ ተቋም ባካሄደው ጥናት መሰረት የአሜሪካና የኢራን ወቅታዊ የግጭት ምክንያቶችን፣ ልዩ ልዩ የበይነመረብ መረጃዎችን፣ ዜናዎችንና የምርምር ውጤቶችን ተጠቅሞ ጥልቅ ትንታኔውን የሰጠ ሲሆን በቀጣይነት የተገኙ ውጤቶችን መሰረት አድርጎም ምርምሩን ለህትመት አብቅቷል። ከቀን ወደ ቀን እየተባባሰ የመጣው የሁለቱ ሀገራት ፍጥጫ መሰረቱ ዘርፈ ብዙ እንደሆነ በጥናቱ ውጤት መደምደሚያ ላይ የተገኘ እንደሆነ በማስመርም በዋናነት ኢኮኖሚያዊ፣ ፖለቲካዊና ባህላዊ ልዩነቶች ብሎም የዓለም አቀፍ ሁኔታዎች መቀያየር ለሀገራቱ ግንኙነት እያደር መበላሸት ዋነኛ ምክንያቶች እንደሆኑ ተቀምጧል። በዚህ ረገድ ተጠቃሹ ነጥብ ደግሞ ሀገር አሜሪካን በመንግስታቱ ድርጅት ውስጥ ያላትን ኃይል ተጠቅማ ኢራን ላይ ዘርፈ ብዙ ማዕቀብ እንዲጣልባት ማድረጓ በር እንደከፈተም ያትታል። በአሁኑ ወቅት አሜሪካ ኢራንን አስመልክቶ የምትከተለው ፖሊሲ ከቀን ቀን እየደረጀ ያለውን የኢራን ወታደራዊ ኃይል እንደ ስጋት ከማየት የሚነቃና በዚህም ሳቢያ እውቁን የጦር ኮማንደሯን ቃሲም ሱሌማኒን እስከ መግደል የደረሰ መሆኑ በኢራን በኩል ይፋዊ የበቀል እርምጃ ለመውሰድ ኦፊሴላዊ የዛቻ ምላሽ እስከ መሰጠት የደረሰበትን አጋጣሚ ከስቷል። ይህንን ተከትሎ በአሜሪካውያኑ ዘንድ ስጋቱና ጭንቀቱ እያየለ ሲሆን ግዙፉ የአሜሪካ ጦርም በተጠንቀቅ ነቅቶ እንዲዘጋጅ ተገዷል። ዓለምንም የእነዚሁ ሀገራት ውዝግብ ወደ ሶስተኛው የዓለም ጦርነት እንዳይመራት በበርካታ ተንታኞች ዘንድ ስጋቱ እየተተነተነ ቀጥሏል። የአሜሪካንን ትንኮሳ በተመለከተ በዘመነ ዶናልድ ትራምፕ የኢራኑ መሪ አሊ ካሜኒ አሜሪካ በሰለጠነውና በቁጥርና በዘርፍ ብዛት ቀዳሚ የሆነው ጦሯ ምንም አያመጣም በማለት ምላሽ መስጠታቸው በኢራን ሕዝብ ዘንድ እየተፈጠረ ላለው ቁጣ አርኪ ምላሽ ከመሆን ባሻገር ሀገሪቱና መንግስቷ ለበቀል እርምጃ በአንድነት እንዲቆሙ ያገዘ ሆኗል። ምንም እንኳን በዘመነ ዶናልድ ትራምፕ የሁለቱ ሀገራት መቆራቆስ መጠኑ ጨምሮ አሜሪካ በጸጥታው ምክር ቤት ይሁንታን አግኝታ ጦሯን ለማዝመት እስከ ማቀድ ደርሳ የነበረ ቢሆንም መሰል የጥላቻና የጠላትነት ፍረጃው ሀ ብሎ የተጀመረው ግን ከ1979 እንደ አውሮፓውያን በመሆኑ አሁንም ጥቂት ጠቃሚ የታሪክ ዘለላዎችን መቆንጠር ግድ ይላል። ያንን አብዮት ተከትሎ ከሀገሪቱ ጠቅላላ ሕዝብ 95% የሺዓ እስልምና መስመርን የሚከተለው ሕዝብ የለውጡ ሞተር በመሆኑ አዲሱ ሀገረ መንግስትም የሃይማኖት አስተምህሮቱን ከፖለቲካዊ የአስተዳደር ዘዬው ጋር አናቦ መምራትን ምርጫው አድርጎ ቀጠለ። ይህን ጊዜ አሜሪካ ኢራንንና የሺዓ መንግስቷን ወደ ምስራቁ ጎራ ገፍታ ለመመደብ ምክንያት ሆናት። ይህንን ተከትሎም እሾህን በሾህ እንዲሉ በጎሪጥ ኢራንን ለሚያየው የሳዳም ሁሴኗ ኢራቅ የአሜሪካ መንግስት ዘመኑ የደረሰባቸውን የጦር መሳሪያዎች በማስታጠቅ ኢራንን ወደ ጦር አውድማነት የሚቀይር ጥቃት እንዲያካሂድ እገዛውን ያለ ከልካይ አጎረፈ። አሜሪካ የጠላት የጠላት ወዳጄ ነው በሚል ለኢራቅ በገፍ መሳሪያ መስጠቷና ሀገራቱም ሱኒና ሺዓ ተብለው መከፈላቸው፣ በተለይም የኢራን መንግስት የሺዓ አስተምህሮን ከመንግስት አስተዳደሩ ጋር አጣምሮ በሚመራ መንግስት የሚመራ መሆኑ በጠላትነት የመፈራረጃቸው መጠን እንዲባባስ ተጨማሪ ምክንያት ሆነ። ከዚህ በተጨማሪም ኢኮኖሚያዊ የጥቅም ግጭት ሌላ ምክንያት ሆኖ ተከሰተ። በተለይም የኢራን የፔትሮሊየም ምርት ወደ ዓለም አቀፍ ገበያ የሚቀርብበት መጠን መጨመር የሀገረ ኢራንን ኢኮኖሚ እያፈረጠመ በአሜሪካዊ መገበያያ ገንዘብ ላይ አሉታዊ ተጽዕኖ እየጨመረ መምጣቱ በስልጣኔ ላይ ላሉ ሀገራት ወታደራዊና ሁለንተናዊ የእድገት ምንጫቸው የነዳጅ ሀብትና የሌሎች የተፈጥሮ ሀብቶች ከመሆኑም አንጻር ኢራን ከዓለማችን ነዳጅ አምራች ሀገራት መካከል አራተኛ ከመሆኗም ጋር ተያይዞ ብሎም የሀገራት በተለይም የምዕራብ አውሮፓ ሀገራት የነዳጅ ፍላጎት እያየለ መምጣትና ሀገራቱም እንደ ኢራን ካሉ የመካከለኛው ምስራቅ ሀገራት መሸመትን ቀዳሚ ምርጫቸው ማድረጋቸው አሜሪካ አካባቢውንና የአካባቢውን ሀገራት ለመቆጣጠር ካላት ፍላጎት አኳያ የባላንጣነት አድማሱ ከዘመን ዘመን እንዲግል እንጂ እንዳይረግብ ምክንያት መሆኑን ማስቀመጥ ይቻላል። በሌላ አነጋገር ሀገራቱ የሚያስፈልጋቸውን የነዳጅ ምርት እየፈረጠመች ካለችው ጎረቤት ሀገር መግዛታቸው የአሜሪካንን ፍላጎት የሚጎዳ ብቻ ሳይሆን የወታደራዊ አቅሟን በማጠናከር አቻ ተፎካካሪ በቀጠናዊ መፈጠር እድሉን ያሰፋዋል የሚል መሆኑ ነው። ውሎ አድሮ የፈረጠመች ኢራን በመካከለኛው ምስራቅ መኖሯ ደግሞ በአሜሪካ ሁለንተናዊ እድገት ላይ ጦሱ የበዛ መሆኑን በመደምደም ኢራን ላይ ከጊዜ ወደ ጊዜ ማዕቀብ ማዝነቡን ስራዬ ብላ እንድትያያዘው ምክንያት ሆናል። ኢራን ግን ድምፅን በድምፅ የመሻር መብት ያላት ልዕለ ኃያሉ ሀገር አሜሪካ ከወዳጆቿ ምዕራባውያን ጋር ተባብራ ይህን ሁሉ ብታሴርባትም እርዳታና ብድር ሳትሻና ለተጣሉባት ማዕቀቦች ሳትንበረከክ የጎራ አሰላለፏን ወደ ምስራቁ ማድረጓን አጠናክራ በመቀጠል ባለንበት ዘመን የዶላርን ዓለም አቀፋዊ የመገበያያ አቅም ለማዳከምና ሌላ ዓለም አቀፋዊ አማራጭ የመገበያያ ገንዘብ ለመፍጠር የሚተጋው ብሪክስን ለመቀላቀል በቅታለች። በቀጠናው ዙሪያ የተካሄዱ ምርምርና ጥናቶችን በወፍ በረር ስንቃኝ አሜሪካንን ጨምሮ ወዳጆቿ የምዕራብ ሀገራት ትምህርትን ለማጠናከር የሰው ኃይልና ልዩ ልዩ ድጋፎችን በማድረግ ዘመናዊነትን ለማላቀም ሰፋፊ ስራዎችን እየሰሩና የራሳቸውን ስርዓተ ትምህርት በሀገራቱ የሚያስተምሩ የምርምር ተቋማትና ዩኒቨርሲቲዎችንም የከፈቱ ሲሆን፣ ኢራንም ፊቷን ካዞረችላቸው ሀገራት ጋር በመተባበር ላብነትም ከሩሲያ ፌዴሬሽንና ቻይና ጋር የምርምር ተቋማቷን በአይነትና ብዛት ማላቅ በመቻሏ በዓለማችን ከሚገኙ ከ170 በላይ ሀገራት በተማሩ ሴቶች በብዛት በመገኘት ከቀዳሚ 10 ሀገራት መካከል አንዷ ለመሆን በቅታለች። በየጊዜው እየጨመረ የመጣውን ማዕቀብ ተቋቁማና የኢኮኖሚዋ ጀርባ አጥንት የሆነውን የነዳጅ ዓለም አቀፋዊ ዋጋን ባላንጣዎቿ ቀንሰው ሳይቀር ኢራን በዚህ ደረጃ ላይ መገኘቷ ሀገሪቱ ውሎ አድራ ለምዕራቡና ለአሜሪካው ስልጣኔ ቀንደኛ ተቀናቃኝ መሆኗ አይቀሬ ነው የሚለውን ግምት እርግጥ እያደረገው መጥቷል። የአሜሪካንና የምዕራቡ ዓለም በነዳጅ ላይ ያላቸው ፍላጎት እየተጠናከረና እየጨመረ በመምጣቱ ምክንያት የኢራን እስላማዊ መንግስትን ምላሽ ከመሻታቸው ጋር ተያይዞ ከድህረ አብዮት በኋላ ያለውን የህዳጣን ኢራናውያን ጥያቄ ያሏቸውን የዲሞክራሲያዊ መብቶች ምላሽ ማግኘት ጋር በተያያዘ ሀገሪቱ የተረጋጋ political economy እንዳትዘረጋ የቻሉትን እንቅፋት ሁሉ ከመፍጠር ራሳቸውን አላቀቡም። እርሷም ብሪክስን በመቀላቀልና ከወዳጅ መንግስታቶቿ ጋር ያላትን ግንኙነት በማጠናከር የፈረጠመች ሉዓላዊት ሀገርን በጽኑ መሰረት ላይ የመገንባቷን ጉዳይ አማራጭ የሌለው እርምጃ መሆኑን አምና የገፋችበት ይመስላል። የነዳጅ ሽያጯንም ከምዕራብ አውሮፓ ወደ ሌሎች ሀገራት በማዞር ለተጋረጠባት ችግር አማራጭ መፈለግ እንዳለባት ለነገ የምታሳድረው ስራዋ ሊሆን እንደማይገባ የሚመክሩ የልሂቃን ቁጥርም እየተበራከተ በመምጣት ላይ ይገኛል። ሀገሪቱም ብትሆን ለተጋረጠባት ችግር የኢኮኖሚ ማሻሻያ ያደረገች ሲሆን በዋናነት ደግሞ ከምዕራቡ መንግስታት ጋር የነዳጅ ውሏን በመሰረዝ ሌሎች የገበያ አማራጮች መተግበርና በነዳጅ ሽያጭ ላይ የተንጠለጠለው ኢኮኖሚዋን በሌሎች ምርቶች መተካትን እየተገበረች ይመስላል። ይህም ጥቅማቸው በመነካት ላይ ባለው የምዕራቡ ዓለም ሀገራት ኢኮኖሚ ላይ ከባድ ተጽዕኖ እያሳደረ ስለሚገኝ በአናቱም በእስራኤልና ኢራን መካከል እጅ አዙር መሆኑ ቀርቶ በቀጥታ እየተፈራረቀ ያለው የድሮንና ሚሳኤል ጥቃት ዓለም ወደ አይቀሬው ሶስተኛው የዓለማችን ጦርነት ለመግባት አፋፉ ላይ እንድትገኝ ምክንያት የሆናት ይመስላል።